የሐዋሳ ከተማ ፖሊስ መምሪያ በስሩ ላሉ የፖሊስ አባላት የአካል ብቃት ሰልፍ መመዘኛ አካሄደም። ሰራዊቱ የተሻለ ቁመናና የስራ ተነሳሽነት እንዲኖረው የአካል ብቃት ሰልፍ ማካሄድ ተገቢ እንደሆነ ተጠቁሟል። የሐዋሳ ከተማ ፖሊስ መምሪያ ኃላፊ የሆኑት ረዳት ኮሚሽነር ግርማ ማቴዎስ እንደተናገሩት የአካል ብቃት ሰልፍ መደረጉ ሰራዊቱ ከስፖርቱ ያለው ቁርኝነት እንዲያጠናክርና ስራው ላይ ጥሩ ቁመና እንዲኖረው ይረዳዋል ሲሉ ገልጸዋል።
አሁን ሰልፉ የተጀመረበት ዋና ምክንያቱ ሰራዊት ማለት ስፖርት እና ሰራዊት አይነጣጠሉም። ሰራዊት ስፖርት ከሌለ ሰራዊት ብቃት አይኖረውም። ለብቃቱ ለመለካት አንጻር ቀጣይነት እንዲኖረው ለሰራዊቱ ስፖርት ጋር ቁርኝት እንዳለ ስፖርት ለመጀመር ዛሬ ቀን አስበን ጀምረናል። የጀመረነው ዛሬ መጀመሪያ ስለሆነ ጥሩ ነው ማለት ይቻላል።
ኃላፊ አክለውም በቀጣይ በክልል ደረጃ ለማካሄድ እቅድ እንደተያዘና በወር ሁለት ጊዜ በመምሪያው ስር ለማካሄድ ማቀዳቸውም ተናግረዋል።
በክልል ደረጃ እቅድ አለ። በእቅድ ነው እየሰራ ነው ያለ ነው። በእቅዱ መሰረት በወር ውስጥ ሁለት ጊዜ በየክፍለ ከተማው፣ በወር መጨረሻ ላይ በአጠቃላይ በማስ እንደዚሁ አሁን ዛሬ ያያችሁት የአራት ክፍለ ከተማ ናቸው። አሁን ዛሬ እዚህ የነበሩት አራት ክፍለ ከተማ ነው። ሌላም አሁን መስከረም 7 ላይ አራት ክፍለ ከተማ እዚች እንደዚሁ አይነት ስፖርት ይኖረናል። ግን አራት ክፍለ ከተማ አሁን ዛሬ ያደረገ ነው። 15 ቀን አንድ ጊዜ በየክፍለ ከተማው ይደረጋል። በ30 ላይ በአንድነት በማስ ስፖርት ይሰራል።
ተሳታፊ የፖሊስ አባላትም የአካል ብቃት ሰልፉ መደረጉ የተሻለ የፖሊስ ቁመና እንዲኖራቸውና የሰራዊቱን አንድነት ለማጠናከር ሚናው ከፍተኛ እንደሆነ ተናግረዋል።
ሰራዊት በተለያየ ምክንያት በስራ ተወጥሮ ያለ ነው። በዛ ምክንያት ሩቅ ሁሉንም ወደ ማሰልጠኛ ማስገባት ብዙ ነገሮች ስለሚያስፈልጉ፣ ነገር ግን እዚህ ባለ አጠገብ ባለው ስቴዲየም ይህንን ስቴዲየም በመጠቀም አእምሮውን ድሮ የተረሳውን በስልጠና የምናገኛቸው ነገሮች ስፖርት፣ ሰልፍ፣ ሰላምታ አሰጣጥ፣ የተለያዩ ነገሮችን የድሮን ለማስታወስ እየተደረገ ያለው ጥረት በጣም ደስ የሚያሰኝ ነው።
በ group ስንሰራ በቃ አንድነት ነው የሚታየው፣ አንድነት ነው የተንጸባራቂው። ስለዚህ በ mass የምንሰራው ስፖርት ለአንድነታችን ቅድም እንዳልኩኝ ነገ ለሚመጣው ችግር፣ ለማህበራዊ፣ ለተለያዩ እንትኖች አንድነት ይጠቅማል። ዛሬ ተሰባስበን የሰራነው ስራ ለነገ ስንቅ ነው።
ተስተካከለ ቁመና እንዲኖረው የተለያየ ነገር ቢያደርግና ቁመናቸው አማረ እንዲሆን ስፖርት ቢሰራ አሪፍ ነው እላለሁኝ። ግን ይህን የተደረገው ነገር ቢቀጥል ወደፊት የሰልፍ እንታቸው እንዳይጠፋ በተደጋጋሚ ቢደረግና አሁን በቆይታም አንጻር ማሰልጠኛ ገብቶ ከወጡ ወዲህ 18 ዓመት የሞላ አለ፣ 20 ዓመት የሞላ አለ። ያ ማለት ህንታቸው እየጠፋ ነው የሚሄደው። በቆዩት ቁጥር የሰልፍ እንታቸው እየጠፋ ስለሚሄድ በየወር ቢደረግና ይሄ ነገር ቢቀጥል አሪፍ ነው እላለሁ።